ከመሞታችሁ በፊት ልታዩአቸው የሚገቡ ምስሎች። ከዚህ በታች የምታዩአቸው ቪዲዮዎች የበርካቶቻችሁን የህይወት ዘመን ጥያቄ የሚመልሱና አንዳንዶቹ ደግሞ እጅጉን የሚያስገርሟችሁ ናቸው። በየዕለቱ የምናያቸው ነገር ግን ምን እንደሆኑና እንዴት እንደሚሰሩ የማናቃቸው ነገሮች በርካታ ናቸው። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ በርካቶቻችሁ የማታውቋቸውን ነገር ግን አብራችኋቸው የምትኖሩትን ነገሮች አስቃኛችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። በመጀመሪያ በምድር ላይ በግዝፈታቸው የምታውቋቸውን አሳ ነባሪዎችን እንመልከት። አሳ ነባሪዎች በግዝፈታቸው የሚታወቁ ፍጥረታት ናቸው። ለበርካቶች ከነዚህ እንስሳት ጋር በተያያዘ ጥያቄያቸው አሳ ነባሪዎች በዚህ ግዝፈታቸው እንዴት ይተኛሉ የሚል ነው። ብዙዎች ደግሞ አሳ ነባሪዎች አይተኙም ሲሉ ይሰማሉ። እውነታው ግን አሳ ነባሪዎች ይተኛሉ። የሚተኙት ደግሞ በዚህ መንገድ ነው። በርካቶቻችሁ ጥያቄያችሁ እንደተመለሰ አልጠራጠርም። በቀጣይ የምንመለከተው ምስላችን ደግሞ ቀጭኔ ሳር ስትበላ የሚያሳይ ነው። በርካቶቻችሁ በቀጭኔ ርዝማኔ ምክንያት ወደ መሬት ጎንበስ ማለት የማይችሉና የሚመገቡት ዛፎችን ብቻ ይመስላችኋል። ነገር ግን ቀጭኔዎች ሳርም ይመገባሉ። ሳር ሲመገቡ ደግሞ አንገታቸው መሬት ስለማይደርስ በዚህ አይነት መንገድ ሳርን ይመገባሉ። አሁን ደግሞ በየዕለቱ የምንጠቀምበትን ኢንስታግራም application አስገራሚ ነገር ልንገራችሁ። በርካቶቻችሁ ኢንስታግራም የተሰኘውን application ታውቁታላችሁ። በዚህ ሰዓት ከ1 ቢሊዮን በላይ ተጠቃሚ አለው። ታዲያ ኢንስታግራም ለመጀመሪያ ጊዜ ወደ ስራ ሲገባ መጀመሪያ post የተደረገው ፎቶ ይህንን ይመስላል። ይህ የምትመለከቱት ፎቶ የኢንስታግራም የመጀመሪያው ፎቶ ነው። ኢንስታግራምን ካየን አሁን ደግሞ በየዕለቱ የምንጠቀምበትን ዩቲዩብ application እንመልከት። ዩቲዩብ ደግሞ ከ2 ቢሊዮን በላይ ተጠቃሚዎች አሉት። ታዲያ ዩቲዩብ በዚህ ጊዜ በየደቂቃው ከ500 ሰዓት ያላነሰ ቪዲዮ ዓለም ላይ upload ይደረግበታል። ነገር ግን ዩቲዩብ ላይ ለመጀመሪያ ጊዜ upload የተደረገው ቪዲዮ ይህንን ይመስላል። ለበርካቶች ይህ አስገራሚ ነው። የዓለማችንን ፈጣን ባቡር በምን ያክል ፍጥነት እንደሚጓዝ ሰምታችሁ ታውቁ ይሆናል። ነገር ግን በርካቶቻችሁ ብዙም ፈጣን መስሎ አይታያችሁም። እውነታው ግን የዓለማችን ፈጣን ባቡር በዚህ መጠን ነው የሚጓዘው። ለማየት እንኳን እጅጉን አስቸጋሪ ነው። ይህ ምስል ደግሞ የሚያሳየን atomic bomb ሲፈነዳ ነው። በርካቶቻችሁ atomic bomb ሲባል እንጂ ሲፈነዳ አይታችሁ አታውቁም። ነገር ግን atomic bomb ሲፈነዳ ይህንን ይመስላል። ኒውክለር ቦምብ ከ atomic bomb እጅጉን የበለጠ ሲሆን እስካሁን ዓለም ላይ ለጦርነት ማንም አልተጠቀመውም። አሜሪካ ጃፓን ላይ የተጠቀመችውም ቢሆን atomic bomb ነበር። ታዲያ atomic bomb በዚህ መጠን ከፈነዳ ኒውክለርን ማሰብ ቀላል ነው። እነዚህ ኤሊዎች leatherback sea turtle ይባላሉ። በርካቶቻችሁ በፎቶ ታውቋቸዋላችሁ። በፎቶ ትንሽ ቢመስሉም በትክክለኛው leatherback sea የተሰኙት ኤሊዎች ከሰዎች ጋር ሲወዳደሩ በዚህ መጠን ይገዝፋሉ። እጅጉን አስገራሚ ነው። ይህ ምስል ደግሞ የሚያሳየን በሀገር አውስትራሊያ በየዓመቱ የሚከሰተውን የሸረሪቶች ወቅት ነው። ታዲያ በዚህ ወቅት በምስሉ ላይ እንደምትመለከቱት ሜዳው፣ ዛፍና ቤቶቹ ሳይቀር ሙሉ በሙሉ በሸረሪት ድሮች ይሸፈናሉ። ይህ ነገር ለበርካቶች አዲስና አስገራሚ ነው። እነዚህ ደግሞ የባህር ፈረሶች ናቸው። በርካቶቻችሁ ታውቋቸዋላችሁ። ታዲያ ከነሱ ምን ያስገርማል ካላችሁ አወላለዳቸው ነው። በምስሉ ላይ እንደምትመለከቱት ሲወልዱ በዚህ መልክ ነው። በአንድ ጊዜ በርካታ ልጆችን ነው የሚወልዱት። እጅጉን አስገራሚ ፍጥረቶች ናቸው። በመጨረሻ ደግሞ ይህንን starfish በመባል የሚታወቀውን የአሳ ዘር ላስቃኛችሁ። ይህ አሳ ከውሃ ወጥቶ በምድር ላይ ሲንቀሳቀስ ይህንን ይመስላል። በርካቶች ይህንን አሳ ከውሃ ወጥቶ ማየት ያስገርማቸዋል። ውድ የዜና አዲስ ተከታታዮች፣ እናንተስ ስለእነዚህ ነገሮች ምን ትላላችሁ? በቪዲዮቹ እንደተገረማችሁና እንደተማራችሁ አልጠራጠርም። በድጋሜ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።